ቢሆን እኮ ጥፋት አጥፍተሃል እንዴ፣ ወደ ኋላ እኮ መመለስ የለብንም። አሁንም ቢሆን አንተን ጥፋት ምንም እንዳሌለብህ ነው like እያስመሰልክ ያለው ሰው። It's okay፣ ችግር የለውም። ግን አንተም እኮ ጥፋት አጥፍተሃል አይደል? እንዴ እነሱ እኔ ቤት ውስጥ እዚህ መመለስ ሀሳብ የለኝም። እናቴ ጋር ልሄድ ነው። አንተ ከሄድክ እኔ እዚህ ምንም የምሰራው ነገር የለም።
ምናልባት በድጋሚ ላንገናኝ ስለምንችል ጠዋት ስለሚሄድ አንቺም በሰላም ነው።
እኛም እንሸኛለን ከቻልን።
በዛሬ ዕለት እንግዲህ ያው አብርሃም ወደ ውጭ ሀገር እንደሚሄድ እናውቃለን። እንግዲህ በኤርፖርት አካባቢ ተገኝተው አብርሃም ከሀገር እንዳይወጣ አድርጎ ነበሩ። ምንድን ነው የተፈጠረ? ምንስ አዲስ ነገር አለ የሚለውም በዚህ ቪዲዮ የምታይ ይሆናል። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ በትላንትናው ዕለት እንግዲህ እንዳያችሁት ከሆነ በተለይ ሮቤልና አቡሻ ተገኝቶ ይቅርታ እንደጠየቁት ሰምተን ነበረ፣ አይተናል። እጅግ በጣም ብዙ ነገሮችን እንዳሳለፉ፣ በተለይ እንግዲህ በጣም ብዙ መከራከሮችን፣ በጣም ብዙ ጭቅጭቆችን ከሮቤል ጋር እንዳሳለፈ እናስታውሳለን። ከዚህ በፊት ሮቤል እንግዲህ በጣም በሚገርም ሁኔታ አብርሽን ይቅርታ ሲጠይቅ አይተናል። እንግዲህ ያው በዛም ሰዓትም ሩታም ተገኝታ ነበረ። በተለይ እንግዲህ ሩታ ጋር አንድ ነገር ስንጠብቅ ነበረ። ሁላችንም ከሩታ የምንጠብቀው አንድ ነገር ነበረ። አብርሃምን እንግዲህ ያው ትጠይቃለች ይቅርታ የሚል አንድ ነገር እያሰብን ነበረ። ምክንያቱም እንግዲህ ከዚህ በፊት ለማርክ ቃል ገብታ ነበረ። ማርክንም እንግዲህ ያው በደንብ ቃል ስትገባለት ሰምተን ነበረ። በተለይ እንግዲህ አብርሽን ይቅርታ እንደምትጠይቀው በትክክል በስነ ስርዓት ይቅርታ ጠይቃ ከአንተ ጋራ መሆን እፈልጋለሁ ብላ ከጉዞም እንደምታስቀረው እንግዲህ ያንን ነገር ስንሰማ ነበረ። ግን በተቃራኒው በትላንትና ዕለት ምንም አይነት ይቅርታ ሳትጠይቅ በተለይ እንግዲህ ከነሮቤል ጋር ሆና ያው አንዳንድ ነገሮችን ስታወራ ነበረ። በተለይ ሮቤል ይቅርታ እንዲያረግለት አብርሽ እንግዲህ ያው ብዙ ነገር ያው ሮቤል እንዳጠፋ እናውቃለን። ስለዚህ እንግዲህ በተለይ አብርሽ ይቅርታ እንዲያረግለት በጣም ስትጠይቀው ነበረ። በመሀላቸውም ገብታ እንግዲህ ይቅርታ እንዲጠያየቁ ስታደርግ እንደነበረ በደንብ ሰምተናል። የራሷን ጉዳይ ረስታለች ማለት ይቻላል። እንግዲህ ያው መጠየቅ አለባት ብለን እናስብ ነበረ። ምክንያቱም እንግዲህ ያው እንደምታውቁት ዛሬ እንደሚሄድ ሁላችንም እናውቃለን። በተለይ አብርሽ ከሀገር ከወጣ ከዛ በኋላ እንግዲህ ምንድን ነው የሚፈጠረው? እጅግ በጣም ብዙ አሳሳቢ ነገሮች ይፈጠራሉ። በተለይ እንግዲህ የሩታ ሁኔታ እጅግ አሳሳቢ ነው። ምክንያቱም እርግዝናውም ስላለ፣ በተለይ ልጅ ስለተሸከመች እንግዲህ ይቅርታም ተደራርጎ ወደ ቤታቸው ቢመለሱ እጅግ በጣም ደስ የሚል ነገር ነበረ። እንግዲህ በዚህ ጉዳይ ላይ ምንም አዲስ ነገር አልተፈጠረም የሚባልም አንዳንድ ወሬዎችን ሰምቻለሁ። ግን በተቃራኒው ደግሞ ያው ኤርፖርት አካባቢ እንደተገኘና በዛም ሁኔታ በተለይ አብርሽ እንግዲህ ከሀገር እንዳይወጣ በጣም ብዙ ልጆችም እዛ ተገኝቶ ነበሩ። በተለይ ሩታም እንግዲህ እንደተገኘች ሰምቻለሁ። ሩታም ይቅርታ እንደጠየቀችም ያው ሰምቼ ነበረ። አብርሽ ጉዞ እንግዲህ ይቀራል ወይስ አይቀርም? ያው አዲስ ነገር አለ ማለት ነው በዛሬ ቪዲዮ። ስለዚህ እንግዲህ አብርሽ የወሰናቸው ውሳኔዎች ትክክል ባይሆኑም እንኳን በስተመጨረሻ አንዳንድ ነገሮችን አስቦ፣ በተለይ እንግዲህ ለልጁ የሚያስብ ከሆነ፣ በተለይ እንደ አባት የሚያስብ ከሆነ፣ ግዴታ ልጅም ያለ አባት ማደግ ስለሌለበት ለሩታም ቢሆን ይቅርታ አድርጎ ወይም ደግሞ ያለውን ነገር ተስማምቶ ወደ ቤቱ እንግዲህ ወይም ደግሞ እሷም ወደ ቤቷ እንድትመለስ ቢያደርግ የተሻለ ነበረ። ምክንያቱም እንግዲህ ያው እንደምታውቁት ሩታ እርጉዝ መሆኗ ብቻ አይደለም፣ እንግዲህ ያው በጣም ሰው ያስፈልጋታል። በተለይ በዚህ ሰዓት እጅግ በጣም በጣም ሰው ያስፈልጋታል። ምክንያቱም ወሩም እየገፋ ነው። አሁን almost ወደ ስድስተኛ ወር እየገባች ነው። ይሄ ማለት እንግዲህ ያው ሰው ከጎኗ ያስፈልጋታል ማለት ነው። እሱ ብቻ አይደለም፣ ሕክምናዋንም መከታተል አለባት በስነ ስርዓት። ምክንያቱም እንግዲህ እስከ ዛሬ ድረስ የምናየው በጣም ክርክር ነው። በጣም ብዙ ጭቅጭቆችን ሲያሳልፉ ብቻ ነው የምናየው እንጂ የልጁ ጤና እንኳን ምንም እየተነገረን ነገር የለም። በተለይ እንግዲህ አብርሽም በዚህ ጉዳይ ላይ ምንም ሲያነሳ አይተን አናውቅም። ስለ ልጁ ሲጠይቅም ወይም ደግሞ ስለ እሷ checkup በተለይ እየተመላለሰች ወደ ሆስፒታል checkup እያደረገች ነው ወይስ አይደለም የሚለውን ሲጠይቃትም በቪዲዮ ሰምተን አናውቅም። ይህንን ጉዳይ እንግዲህ ያው እንደ serious ቢመልከትና ልጁ የራሱ ከሆነ ምንም የሚያግደው ነገር የለም። መሀላቸው ምንም ነገር ቢፈጠር እንኳን ለልጁ ማሰብ አለበት ብለን እናስባለን። በተለይ እንግዲህ ጋሽዬም መምጣት ፈልጎ ነበሩ። በተለይ አብርሃም እንደከለከለ።
ላቸው እንዳይመጡ በጣም እንግዲህ እንደተጫናቸው ሰምቻለሁ። በተለይ እንግዲህ እነ አቤልና እነ ብሩክም በጣም ብዙ ሞክሮ ነበሩ። ወደ ጋሽዬም በተለይ ጋሽዬ መጥቶ እንዲያስታርቃቸው በጣም ሲሞክሩ እንደነበረ በደንብ ሰምተናል። ግን ምንድነው አብርሃም ምንም አይነት ፍላጎት የለውም። በተለይ አብርሽ እንግዲህ በዚህ ሰዓት ምንም መታረቅም ምንም አይነት ሀሳብ እንደሌለው ሰምተናል። ምክንያቱም ያው ከዚህ በፊት እንግዲህ በተለይ ጋሽዬ ከአንዴም ሁለቴም ሩታን አነጋግሮ ነበሩ። ወደ ትዳሯ እንድትመለስ በጣም ሲለምኗት ነበረ። በዛን ሰዓት እንግዲህ እምቢ ስላለች ወይም ደግሞ መመለስ ስለማትፈልግ በዛን ሰዓት በጣም እንግዲህ ቅር እንደተሰኙ አይተን ነበረ። እንግዲህ አብርሃም ይሄ ነገር ድጋሚ እንዳይፈጠር በተለይ ከጋሽዬ ጋራ እንደዚህ አይነት ነገሮችን መናገር ስለማይፈልግ ወይም ደግሞ ጋሽዬን ማስጨነቅ ስለማይፈልግ እንግዲህ ወደ አዲስ አበባ መጥቶ ምንም ነገር እንዳያረጉ አድርጓቸዋል ማለት ነው። እሱ ብቻ አይደለም። በሌላ በኩል ደግሞ በተለይ በሩታ በኩል እንግዲህ የሩታ እናትም በተደጋጋሚ ወደ አዲስ አበባ መምጣት እንደሚፈልጉ ለሩታ ሲናገሩ ነበረ። እንግዲህ ሩታም በዛም ፍላጎት እንደሌላት በደንብ ተናግራለች። ምክንያቱም እንግዲህ ቤተሰብ ማስቸገር አትፈልግም። የራሷን ጉዳይ ራሷን መፍታት ስለምትፈልግ እንግዲህ ይህንን ሁሉ ነገር በራሷ መንገድ ብቻ እየሄደች ነበር ማለት ነው። በአሁን ሰዓት ላይ እንግዲህ መሀላቸው ሶስተኛ ሰው ያው ምንም አይነት ሰው የለም። ያው እንደምታውቁት እንግዲህ ሄርሜላም ሰላም ካወረደች በኋላ በተለይ ከአብርሽም ከሩታም ጋራ ከታረቁ በኋላ እንግዲህ ምንም መሀላቸው ገብታ እየበጠበጠች እንዳልሆነ ሰምቻለሁ። እንግዲህ ሮቤልም ይቅርታ ጠይቆ ወደ ሰላሙ ተመልሷል። ስለሆነ ምንም የሚያግዳቸው አንድ ነገር እንኳን የለም። እንግዲህ አዲስ ሌላ ሰው ወይም ደግሞ ሌላ አጀንዳ ካልመጣ በቀር እንጂ ምንም አይነት መሀላቸው ህይወታቸውን የሚረብሽ አንድ ሰው እንኳን እንደሌለ ማወቅ እንችላለን ማለት ነው። እንግዲህ አብርሽና ሩታ ይታረቃሉ ወይስ አይታረቁም? እንግዲህ ያው እርግጠኛ ሆኜ የምነግራችሁ ነገር አብርሽና ሩታ ይታረቃሉ። የሚታረቁበት መንገድ ወይም ደግሞ እንግዲህ ጊዜው ትንሽ ሊረዝም ይችላል። ምክንያቱም መሀላቸው ያለው አዲስ ነገር ብቻ ሳይሆን ወይም ልጅ ብቻ ሳይሆን እንግዲህ መሀላቸው ትልቅ ፍቅር እንዳለ፣ ትልቅ መከባበር እንዳለ ያስታውቃል። ምክንያቱም እንግዲህ በተለይ አብርሽ ጋር ያለውን ስሜት ስነግራችሁ እጅግ በጣም እንደሚወዳትና እጅግ በጣም እንግዲህ እንደሚሳሳላት በደንብ እናውቃለን። ከዚህ በፊትም ሲያሳይ ነበረ። ስትታመም እሷ እጅግ በጣም እንግዲህ ሲረበሽ እንደነበረ በደንብ እናስታውሳለን። እንግዲህ ሩታም ጋር ያለው ስሜት ያ ነው። እሱም ሲታመም በዛ ላይ እንግዲህ በጣም ብዙ ጊዜ ማለት ይቻላል ለእሱ ያላትን ፍቅር ስትናገር ነበረ። በአሁኑ እንግዲህ በተጣሉበት ጊዜ ባይሆንም ከዚህ በፊት በተለይ ሳይጣሉ በፊት የነበረው ፍቅራቸው እጅግ በጣም የሚያስቀና ነበረ። እንግዲህ ከዚህ በፊትም እንደምታስታውሱት ከሆነ በተለይ ኢቢኤስ ላይ ቀርቦ በጣም ብዙ ነገር ሲናገሩ ነበረ። መሀላቸው ፍቅራቸው እጅግ በጣም እንዳለና ትልቅ መከባበር እንደነበረ በደንብ አውርቶ እንደነበሩ እናስታውሳለን። እንግዲህ ከጊዜ በኋላ በተለይ ሩታ ያሳየቻቸው ጸባዮች እጅግ በጣም አብርሽን ስላስከፋው ነው። እንግዲህ አንዳንድ ቦታ ላይ በተለይ አብርሽ የሚገባውን ክብር አላገኘም፣ በተለይ እንደ ባል ክብር አልሰጠችውም የሚል በጣም ብዙ comment ኦችም ሲሰጥ ነበረ። ምክንያቱም እንግዲህ ያው ቪዲዮም አንድ አካል ነበረ፣ የራሷን ስሜትም ስትናገር ነበረ። እንግዲህ ያው በብዛትም ማለት ይቻላል ሩታንም የተረዱ ሰዎችም ነበሩ። ምክንያቱም ያው የእርግዝና ሁኔታ እንደዚህ በባህሪው እንግዲህ የእርግዝና ሁኔታ ያነጫነጫል ወይም ደግሞ አለመግባባትን ሊፈጥር ይችላል። በዛን ሰዓት እንግዲህ ወንዱ እንደምንም ተረጋግቶ ጊዜው እስከሚያልፍ ድረስ ያንን ነገር በትዕግስት ማሳለፍ አለበት ብለን እናስባለን። እንግዲህ የሩታ ስሜት ምንም እንኳን የእርግዝና time ላይ ቢጣሉ እንኳን ያው ከዛ በፊት የነበረው ስሜቷ ወይም ደግሞ እጅግ በጣም በተለይ ለአብርሽ ክብር እንዳላትና ፍቅርም እንዳላት በደንብ እናውቅ ነበረ። ከእርግዝና በኋላ እንግዲህ በጣም ብዙ የጸባይ መቀያየሮችን ተፈጥሯል። እሱ ብቻ አይደለም፣ እንግዲህ አንዳንድ ንግግሮች በተለይ አብርሽን የጎዱ ንግግሮች ነበሩ ከሩታ አፍ የወጡ። እሱ ብቻ አይደለም ደግሞ ያው በአብርሃምም side ም ተመሳሳይ ሩታን የጎዳት በጣም ብዙ ንግግሮች ነበሩ ወይም ደግሞ ድርጊቶች።
ነበሩ። በተለይ እንደምናስታውሰው ከሆነ የመጀመሪያ ጥላቸው ነጻነት ነበረች። እንግዲህ በዛን ሰዓት ነጻነትን በአካል ስላገኛትም በጣም በጣም ውስጧ እንደቆሰለ በደንብ እናስታውሳለን። በተለይ እንግዲህ አታደርግ የተባለውን ነገር በዛን ሰዓት እያደረገ ስለነበረ አብርሃም ትክክል አላደረገም የሚለው በጣም ብዙ ሰዎችም እንግዲህ በዛን ሰዓት እርግጠኛ ሆኖ ሲናገሩ ነበረ። በተለይ እንግዲህ ሩታ በዛን ሰዓት እጅግ በጣም እንደተጎዳች ነው የምታስታውሰው ወይም ደግሞ የምታወራ። ከዛ በኋላ እንግዲህ በጣም ብዙ ነገሮች happen አድርጓል። በተለይ እንግዲህ መቅደስም መታ ነበረ። እሷ ብቻ አይደለችም፣ ሄርሜላም እንግዲህ በተመሳሳይ ሁኔታ መታ ነበረ። እንግዲህ የእነሱ case እንኳን ከአብርሃም ጋር ቅርርብ ቢኖራቸውም ይህን ያህል ከባድ ነገር ሆኖ አልታያትም። ነገሮቹም በጊዜው ተፈቷል። ምክንያቱም የዲኤንኤ ውጤት የተለያዩ ነገሮችም ሲከሰቱ ነበረ። ያ ነገሩ እንግዲህ በራሱ ጊዜ ወይም ደግሞ በራሱ ጊዜ ጊዜ እየፈታው ሄዷል ማለት ነው። አብርሃምም እንግዲህ በስተመጨረሻ ነፃ መሆኑ ወይም ደግሞ ምንም አይነት ነገር እንዳላደረገ በደንብ አውቀናል ማለት ነው። ከትዳሩ ላይ ወይም ደግሞ ትዳሩ ላይ ምንም እንዳልሄደ ወይም ደግሞ ከትዳሩ በፊትም መጥፎ ነገሮችን እንዳላደረገ ሰምተናል ማለት ነው። እንግዲህ ሩታ ምንድን ነው የምትወስነው? ወደ ፍቅሯ መመለስ ትፈልጋለች የሚለው ነገር በተለይ ወደ ፍቅሯ መመለስ እንደምትፈልግ እርግጠኛችንን እንግዲህ ወደ ቤቷ መመለስ ትፈልጋለች፣ ወደ ቤተሰብም መሄድም ትፈልጋለች። በተለይ ግራ የሚያጋባው ነገር አብርሽንም ግራ ያጋባው ነገር በትክክል ከአንተ ጎን መሆን እፈልጋለሁ ወይም ደግሞ ከአንተ ጋራ ብቻ መኖር እፈልጋለሁ፣ አብርሽ ትተኝ እንዳትሄድ የሚለው ቃል ብትናገር ብዙ ነገሮችን ይቀይራል ብለን እናስባለን። ምክንያቱም ይቺ ቃል በጣም በጣም ወሳኝ ናት ለአብርሃም። በተለይ እንግዲህ የሚረጋገጥበት ትዳራቸው የሚረጋገጥበት ቃል ነው። እንደዛ ብትል ምንም አይነት ነገር አይፈጠርም ወይም ደግሞ ወደ ውጭ ሀገር የመሄዱን ሀሳብም ያነሷል ብዬ አስባለሁ። ምክንያቱም እንግዲህ ያው ብዙ ጊዜ ሲገናኙ እኔ ብዙም እንግዲህ ወደ ቤት መመለስ አልፈልግም ወይም ደግሞ ከዛ በፊት ማድረግ ያለብኝ ነገሮች አሉ ብላ አስታውራለች። እንግዲህ በተደጋጋሚ በተለይ ወደ እናቷ ቤት መሄድ እንደምትፈልግና በጣም ወደዛ መሄድ እንደምትፈልግ በተደጋጋሚ ስለምታወራ እንግዲህ አብርሽ እርግጠኛ መሆንም አልቻለም። በዛም በጣም ብዙ ነገሮችም ሲደራረቡበት እንግዲህ ነገሮችን ወደ አንድ አቅጣጫ ብቻ ወስዷል። እንግዲህ ያው ከሀገር መውጣት ብቻ ታይቶታል ማለት ነው። እንግዲህ በሰማነው መረጃ ወደ ኤርፖርት አካባቢ ተገናኝተው ነበሩ። አብርሽም ሩታም ሁሉም ሰው በተገኘበት አንድ አዲስ ነገር እንደተፈጠረና ከሀገርም እንዳይወጣ ምናምን እንግዲህ ንግግሮች እንደነበሩ ያንን ነገር ሰምቻለሁ። ይሄ ነገር እውነት ነው ወይስ አይደለም? በዛሬ ዕለት እንግዲህ አንድ አዲስ ቪዲዮ እየተሰራ ስለሆነ ስለሱ ጉዳይ በደንብ አድርጌ እንግዲህ ወደ ማታ አካባቢ አቀርብላችኋለሁ። እሱ ብቻ አይደለም፣ በትላንትናው ዕለት የለቀቅነው ቪዲዮ ቀድመን እንግዲህ ሮቤልና አቡሻ ይቅርታ እንደጠየቁ፣ በተለይ አብርሽን ይቅርታ በስነ ስርዓት እንደጠየቁ ያንን ነገር ተናግሬ ነበረ። እንግዲህ በትላንትና ዕለት እኛ ባልነው መሰረት በሰዓቱ ለቆ ነበሩ። በትክክል ያወራነው ነገር ትክክለኛ መረጃ ስለነበረ ያገኘነው መረጃም ይህንን ይመስላል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች በተለይ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤናና ሰላም ለሁላችን ይሁን።